አሁን ደግሞ አንድ ሁለት ዘርዘር ያሉ ተጨማሪ የሀገር ውስጥ ዘገባዎችን እናክል። የምናስቀድመው በርካታ ጉዳዮች የተዳሰሱበትን የትላንትናውን የሕዝብ እንደራሴዎች ምክር ቤት ውሎን ይሆናል። በዚህ የምክር ቤቱ ውሎ ትላንት ምሽትና ዛሬ ማለዳ ካነሳናቸው አጀንዳዎች ባሻገር የጋራ ጥቅም አለው የተባለው የኢትዮ አሜሪካ ግንኙነት በትብብር ላይ የተመሰረተ እንዲሆን ኢትዮጵያ አቋም የያዘችበት የታላቁ ህዳሴ ግድብ የሶስትዮሽ ንግግር፣ በብቃታቸው ስለመሾማቸው የተነገረላቸው ሁለት የጦር ጀነራሎችን ያካተተው የቅርብ ጊዜው የአምባሳደሮች ሹመት እንዲሁም በሳውዲ አረቢያ የሚገኙ ኢትዮጵያውያንን ወደ ሀገራቸው የማስመለስ ጉዳይ ተነስቷል። ከነዚህ ውስጥም በቅርቡ የተሾሙት አምባሳደሮች ከዚህ ቀደም ከነበረው በተለየ ከ70% በላይ ከውጭ ጉዳይ ሚኒስቴር የተውጣጡና በሙያቸው የተመደቡ መሆናቸው ተነግሯል። ይህንና ሌሎችንም ትላንት ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ለቀረቡ ጥያቄዎች ምላሽና ማብራሪያ የሰጡባቸውን ዲፕሎማሲያዊ ጉዳዮች ኤርሚያስ በጋሻው በተከታዩ ዝርዝር ዘገባ ሊነግረን ነው።
ጠቅላይ ሚኒስትር አብይ አህመድ ትናንት ከህዝብ እንደራሴዎች ለቀረቡ ጥያቄዎች ምላሽና ማብራሪያ ሲሰጡ ዲፕሎማሲያዊ የውጭ ግንኙነት ስራዎች ላይ ለተነሱትም ማብራሪያ ሰጥተዋል። ወደ ዲፕሎማሲው ከመግባታቸው አስቀድመው ግን ኢትዮጵያ የውጭ ጫና ለማስተናገዷ ምክንያት ስለመሆኑ በብዙዎች ከሚጠቀሰው የሰሜን ኢትዮጵያው ጦርነት እንደ አገር ምን ተማርን ተብለው ተጠይቀው ነበር።
ምን ተማርን ያላችሁ እንደሆነ አንደኛ እኔ የተማርኩት የልሂቃን አክራሪነት ምን ያክል አደጋ እንደሆነ፣ የልሂቃን ጽንፈኝነት ምን ያክል ለህዝብ አደጋ እንደሆነ። ለምሳሌ እኔ ኦሮሞ የምወክል ሆኜ በጣም ጽንፈኛ በምሆንበት ሰዓትና ከወንድም የአማራ፣ ከወንድም ጉራጌ፣ ከወንድም ወላይታ ጋር ሳጣላው ምን ያክል damage በራሴ ህዝብ ላይ እንደማመጣ አንድ ትምህርት ወስጃለሁ። ጽንፈኝነት፣ አክራሪነት፣ ዋልታ ረገጥ የሆነ እሳቤ የኤሊቱ ህዝብ የሚጎዳ መሆኑን ትልቅ ትምህርት አግኝቼበታለሁ።
ከዚሁ የሰሜን ኢትዮጵያ ጉዳይ ጋር በተያያዘ ኢትዮጵያ ከአሜሪካ ጋር በመከባበርና በጋራ ተጠቃሚነት ላይ የተመሰረተ ግንኙነት ያስፈልጋታል የሚል እምነት ያላቸው አንድ የምክር ቤት አባል አሁን ላይ ከሀገሪቱ ጋር ያለን ግንኙነት ምን ደረጃ ላይ ነው ሲሉ ጠይቀዋል። እንደራሴው ከኤርትራም ከሌሎችም ሀገራት ጋር ያለንን ግንኙነት አካተው ላነሱት ለዚሁ ጥያቄ ተከታዩ ምላሽ ተሰጥቷል።
አሜሪካ እንዳላችሁት ነው፣ ወዳጅ ሀገር ነን። አሜሪካ ጥቅም አላቸው፣ እኛም ጥቅም አለን። እየተመካከርን እየተነጋገርን ለጋራ ጥቅማችን በጋራ እንሰራለን። መፍትሄው እሱ ነው። በጋራ እንሰራለን። በዛው መንገድ ቢታይ ጥሩ ይሆናል። ኤርትራን በሚመለከት ኤርትራ ወንድም ህዝብ ነው። ቋንቋችን፣ ባህላችን፣ መልካችን፣ እሳቤያችን ይመሳሰላል። እዛም ስንሄድ ቡና ነው፣ እዛም ስንሄድ ሚጥሚጣ ነው፣ እዛም ስንሄድ ቃሪያ ነው። አንድ ነው፣ ምግብ እንጀራ ነው። እዚህም እንደዛው ነው። አንድ ህዝቦች ነን። በንግዱም በሁሉም የተሳሰርን ነን። ተሳስረን ለጋራ ጥቅም አብረን እንቀጥላለን። ለነሱ ጥቅም ወይ ለኛ ጥቅም አለ፣ ለጋራ ጥቅም ሲባል ልክ እንደ ጅቡቲው፣ ልክ እንደ ኬንያው፣ ልክ እንደ ሳውዝ ሱዳኑ ከኤርትራ ወንድም ህዝብ ጋር በቅርበት እና በትብብር በመስራት ለጋራ እድገት እንጥራለን።
ግንባታው ከጀመረ ከ10 ዓመት በኋላ ከሰሞኑ የመጀመሪያውን ኃይል ማመንጨት የጀመረው የታላቁ ህዳሴ ግድብ ጉዳይም በዚሁ የዲፕሎማሲ አውድ የተነሳ ጉዳይ ነበር። ጠቅላይ ሚኒስትር አብይ የኢትዮጵያ ግብፅና ሱዳን የሶስትዮሽ ድርድርም ሆነ የአባይ ውሃ አጠቃቀምን በተመለከተ የኢትዮጵያን አቋም እንዲህ ነበር ያብራሩት።
ግድቡን በሚመለከት ከግብፅ ወንድሞቻችን ከሱዳን ወንድሞቻችን ጋር የምንፈልገው በትብብር መስራት ነው። የምንፈልገው በድርድርና በውይይት አብሮ መስራት ነው። ከዚህ ውጭ ያለ አማራጭ እኛ አንፈልግም። ቀደም ሲል እኛ የአባይን ውሃ የናይል አይደለም የአባይን ውሃ የማቆም ፍላጎት የለንም። ፍላጎታችን energy መፍጠር ነው። Energy ፈጥረን ተርባይኑን ከመታ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል። ትናንት እንዳያችሁት ተርባይኑን መታ፣ ውሃው ሄደ። እንደውም ንጹህ ውሃ፣ በጣም የሚያምር ውሃ።
በሌላ በኩል ሁለት የጦር ጀነራሎችን ያካተተው የቅርብ ጊዜው የአምባሳደሮች ሹመት ሌላኛው ከህዝብ እንደራሴዎች የተነሳ ዲፕሎማሲያዊ ጉዳይ ነበር። ጥያቄውን ያቀረቡት የምክር ቤት አባል የዲፕሎማቶቹ ሹመት ያለፈውን አሰራር ያላረመ፣ ለባለስልጣናት መጦሪያ በሚመስል መልኩ ምደባ የተካሄደበት ይመስላል ሲሉ ስለ ምደባው መስፈርቶች ማብራሪያ ጠይቀዋል።
ለመጀመሪያ ጊዜ 70% የሚጠጋውን አምባሳደሮች ከውጭ ጉዳይ የሾምነው አሁን ነው። እስካሁን እኮ ከውጭ የሚሾመው እንጂ አምባሳደር ከውስጥ አይሾምም። አሁን ግን ሪፎርም ሰርተው ውስጣቸውን አጠርተው Career diplomat ማውጣት አስፈላጊ ስለሆነ ብዙዎቹን ሰዎች ከውስጥ ነው ያወጣነው። አብዛኛው ከዛ ነው። ወታደሮች ለተባለው ኢትዮጵያ ውስጥ በጣም በጣም ብዙ ወታደር አምባሳደሮች አሉ። ይሄ የዓለም experience ነው። ዓለም በሙሉ ወታደሮች በሚያስፈልጉ ቦታ ወታደሮች ይመድባል። የተለመደ አሰራር ነው። ለሀገር ጥቅም ብቻ እንደሆነ ማሰብና ማየት ጠቃሚ ይሆናል።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ጉዳይም ማብራሪያ የተጠየቀበት አነጋጋሪ አጀንዳ ነበር። ጠቅላይ ሚኒስትር አብይ አህመድ ዜጎችን የመመለስ ስራው ለምን ዘገየ ለሚለው ሲመልሱ ወቅታዊ አገራዊ ሁኔታና የጸጥታ ጉዳዮችን አንስተዋል።
ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለው።
ይህ በእንዲህ እንዳለ በዚሁ የምክር ቤቱ ውሎ በቀጣይ ጊዜያት የኢትዮጵያ መንግስት የሚከተላቸው አምስት አቅጣጫዎችን ጠቅላይ ሚኒስትር አብይ ጠቁመዋል። እነዚህም የአገሪቱን የመከላከያ አቅም ማጠናከር፣ ውይይት ወይም ምክክር፣ የውጭ ግንኙነት፣ የዲሞክራሲ ስርዓትን ማጎልበት እንዲሁም ልማትን ማፋጠን መሆናቸውን ሲናገሩ ተሰምቷል።